አስርቱን ትእዛዛት ያላከበረ ሰው ምን እንደሚገጥመው ስንቶቻችን እናውቃለን? በጣም አስደንጋጭና የማትጠብቁት መቅሰፍት አስርቱን ትእዛዛት ባለማክበራችን ብቻ ያጋጥመናል። እነዚህ ፈጣሪ በሙሴ በኩል ያስጠነቀቀን አስርቱ ትእዛዛት አለማክበር አለመፈጸማችን ምን አይነት መዓት ይሆን የሚያወርድብን? ብዙዎች ትእዛዛቱን ባለማክበር የሚወርደውን ቁጣ ሲያውቁም ሆነ ሳያውቁ ትልቅ ስህተት ይፈጽማሉ። በዓለማችን ላይ አስርቱን ትእዛዛት ማን ያከበረው? በትእዛዙ አትግደሉ ተብሎ ተቀምጦ እኛ ግን እርስ በእርስ እየተባላን ልክ እንደ ቃይል ወንድም ወንድሙን እየገደለ ይገኛል። በትእዛዙ አትስረቅ ተብሎ በዓለማችን ግን የዝርፊያ አይነቶች በተለያዩ ድንቅ ድንቅ በሆኑ ስትራቴጂዎች ተስፋፍተው ይታያሉ። ከዚያም አልፎ በዚሁ ስርቆት ዙሪያ በርከት ያሉ ፊልሞች ተሰርተው በገፍ ለሕዝቡ ቀርበዋል። ሕዝቡም ዓይንና ጆሮውን ከፍቶ ያያል፣ ያዳምጣል። አትስረቅ ተብሎ በአስርቱ ትእዛዛት ላይ የተጻፈው ነገር በፍጹም ከአእምሯችን ጠፍቷል። ኃጢአትን የዕለት ተዕለት ተግባራችን አድርገን መኖር ከጀመርን ሰንበትበት ብለናል። ታዲያ አስርቱ ትእዛዛትን ባለማክበራችን የሚወርድብን መዓትና መቅሰፍት ምን ይሆን? ሰላም ጤና ይስጥልን ውድ የ27 ሚዲያ ቤተሰቦቻችን እንደምን ቆያችሁን? ሰላም እግዚአብሔር ከእናንተ ጋር ይሁን። 27 ሚዲያ ትኩስ አዳዲስና ፈጣን እውነተኛ ተአማኒ የሆኑ መረጃዎችን ወደ እናንተ ማድረሱን ይቀጥላል። እውነትን ከወደዱ 27 ሚዲያን subscribe በማድረግ አይርሱ። እንዲሁም መረጃው ለመላው ኦርቶዶክሳውያን እንዲዳረስ like እና share በማድረግ ቤተሰብ እንድትሆኑ በትህትና እንጠይቃለን። ሀሳብ አስተያየት ካሎትም በ comment መስጫው ሳጥን ላይ ያስቀምጡልን። በሶስተኛው ወር እስራኤላውያን ከግብጽ ለቀው በወጡበት በዚያች ዕለት ወደ ሲና ምድረ በዳ መጡ። ከራፊዴም ከተነሱ በኋላ ወደ ሲና ምድረ በዳ ገቡ። እስራኤልም በዚያ ምድረ በዳው በተራራው ፊት ለፊት ሰፈሩ። ከዚያም ሙሴም ወደ እግዚአብሔር መጣ። እግዚአብሔርም ወደ ተራራው ጠራውና እንዲህ አለው፣ ለያዕቆብ ቤት የምትለው ለእስራኤል ሕዝብ የምትነግረው ይህ ነው። በግብፅ ላይ ያደረግኩትን በንስርም ክንፍ ተሸክሜ ወደ ራሴ እንዴት እንዳመጣኋችሁ እናንተ ራሳችሁ አይታችኋል። አሁንም በፍጹም ብትታዘዙኝና ቃል ኪዳኔን ብትጠብቁ እነሆ ከሕዝቡ ሁሉ እናንተ የተወደደ ርስቴ ትሆናላችሁ። ምንም እንኳን ምድር ሁሉ የእኔ ብትሆንም እናንተ ለእኔ የመንግስት ካህናት፣ የተቀደሰ ሕዝብ ትሆናላችሁ። ለእስራኤላውያን የምትነግራቸው ቃሎች እነዚህ ናቸው። ስለዚህ ሙሴ ተመልሶ የሕዝቡን አለቆች አስጠራ። እንዲናገር እግዚአብሔር ያዘዘውን ቃሎች ሁሉ ነገራቸው። ሕዝቡም ሁሉ በአንድ ላይ እግዚአብሔር ያለውን ሁሉ እናደርጋለን ብለው መለሱ። ስለዚህ ሙሴ እነሱ ያሉትን መልሶ ወደ እግዚአብሔር ወሰደ። እግዚአብሔርም ሙሴን እንዲህ አለው፣ ካንተ ጋር ስናገር ሕዝቡ እንዲሰሙኝና እምነታቸውን ምንጊዜም ባንተ ላይ እንዲጥሉ በከባድ ደመና ወደ አንተ እመጣለሁ። ከዚያም ሙሴ ሕዝቡን ያሉትን እግዚአብሔር ነገረው። እግዚአብሔርም እንዲህ አለው፣ ወደ ሕዝቡ ሂድና ዛሬና ነገ ቀድሳቸው፣ ልብሳቸውንም እንዲያጥቡ አድርግ። በሶስተኛውም ቀን ይዘጋጁ፣ ምክንያቱም በዚያ ቀን እግዚአብሔር በሲና ተራራ ላይ ይወርዳል። በተራራው ዙሪያ ለሕዝቡ ወሰን አበጅተህ እንዲህ በላቸው፣ ወደ ተራራው እንዳትወጡ ወይም ግርጌውን እንዳትነኩ ተጠንቀቁ። ማንም ተራራውን ቢነካ በእርግጥ ይሞታል፣ በድንጋይ ይወገራል ወይም በቀስት ይወጋል። ምንም እጅ በእርሱ ላይ አያርፍም፣ ሰውም ሆነ እንስሳ በሕይወት እንዲኖር አይተውም። ወደ ተራራው መውጣት የሚችሉት ከፍ ባለ ድምፅ መለከት በተነፋ ጊዜ ብቻ ነው። ሙሴ ከተራራው ወርዶ ወደ ሕዝቡ ከሄደ በኋላ ቀደሳቸው፣ ልብሳቸውንም አጠቡ። ከዚያም ለሕዝቡ ለ3 ቀን ራሳቸውን አዘጋጁ፣ የግብረ ስጋ ግንኙነት ከማድረግ ተቆጠቡ አላቸው። በሶስተኛውም ቀን ጠዋት ከባድ ደመና በተራራው ላይ ሆነ፣ ነጎድጓድና መብረቅ እንዲሁም ታላቅ የቀንድ መለከት ድምፅ ነበረ። በስፍራው ያሉት ሁሉ ተንቀጠቀጡ። ከዚያም ሙሴ ከእግዚአብሔር ጋር ለመገናኘት ሕዝቡን ከሰፈር ይዞ ወደ ተራራው ወጣ። ከተራራው ግርጌ ቆሞ የሲና ተራራ እግዚአብሔር በእሳት ስለወረደበት በጢስ ተሸፍኖ ነበረ። ጢሱ ከምድጃ እንደሚወጣ ጢስ ወደ ላይ ተውተለተለ። ተራራውን በሙሉ በኃይል ተናወጠ። የመለከቱም ድምፅ እያየለ መጣ። ከዚያም ሙሴ ተናገረ፣ እግዚአብሔርም በድምፅ መለሰለት። እግዚአብሔር በሲና ተራራ ጫፍ ላይ ወረደ። ሙሴን ወደ ተራራው ጫፍ ጠራው። ሙሴም ወጣ።
እግዚአብሔርም እንዲህ አለው፣ ሕዝቡ እግዚአብሔርን ለማየት በመጣደፍ ብዙዎች እንዳይጠፉ ውረድና አስጠንቅቃቸው። ወደ እግዚአብሔር የሚቀርቡት ካህናት እንኳን ራሳቸውን መቀደስ አለባቸው፣ አለዚያ ግን እግዚአብሔር ቁጣውን ያወርድባቸዋል። ሙሴ እግዚአብሔርን እንዲህ አለው፣ ሕዝቡ ወደ ሲና ተራራ ሊወጡ አይችሉም። ምክንያቱም አንተ በተራራው ዙሪያ ወሰን አድርግ፣ የተቀደሰን በማድረግ ለይ ብለህ አስጠንቅቀሃልና። እግዚአብሔርም እንዲህ አለ፣ ውረድና አሮንን ካንተ ጋር ይዘህ ውጣ። ካህናቱና ሕዝቡን ግን ወደ እግዚአብሔር ለመምጣት መጣደፍ የለባቸውም፣ አለዚያ እሱ ቁጣውን ያወርድባቸዋል። ስለዚህ ሙሴ ወደ ሕዝቡ ወርዶ ነገራቸው። እግዚአብሔር እነዚህን ቃሎች ሁሉ እንዲህ ብሎ ተናገረ። በግብፅ ከባርነት ምድር ያወጣሁህ እግዚአብሔር አምላክህ እኔ ነኝ። ከኔ በቀር ሌሎች አማልክት አይኑሩህ። በላይ በሰማይ ወይም በታች በምድር ካለው ወይም በውሃ ውስጥ ከሚኖሩ ነገሮች በማንኛውም ምስል ለራስህ ጣዖትን አታብጅ፣ አትስገድላቸው፣ አታምልካቸውምም። እኔ እግዚአብሔር አምላክህ የሚጠሉኝን ልጆች ከአባቶቻቸው ኃጢአት የተነሳ እስከ 3ና 4 ትውልድ ድረስ የምቀጣ አምላክ ነኝ። ነገር ግን ለሚወዱኝና ትእዛዛቴን ለሚጠብቁ እስከ 1000 ትውልድ ድረስ ፍቅርን የማሳይ ነኝ። የእግዚአብሔር አምላክህን ስም ያለ አግባብ አታንሳ፣ በከንቱ አትጥራ። እግዚአብሔር ስሙን ያለ አግባብ የሚያነሳውን በደል አልባ አያደርገውምና። የሰንበት ቀንን ቅዱስ አድርግ፣ አክብር። 6 ቀን ተሰጥቶሃል፣ ስራህን ሁሉ አከናውን። ሰባተኛውን ቀን ግን ለአምላክህ ለእግዚአብሔር ሰንበት ነው። በዕለቱ አንተም ሆንክ ወንድ ልጅ ወይም ሴት ልጅ፣ ወንድ አገልጋይ ወይ ሴት አገልጋይ፣ ወይም እንስሳት ወይም በግቢ ያለ ምጽአተኛ ምንም ስራ አትስሩ። እግዚአብሔር ሰማይና ምድርን ባህርን በውስጡ ያሉትን ሁሉ በ6 ቀን ፈጥሮ በሰባተኛው ቀን አርፏልና። ስለዚህ እግዚአብሔር የሰንበት ቀንን ባረከው ቀደሰውም። አባትህንና እናትህን አክብር፣ እግዚአብሔር አምላክህ በሚሰጥ ምድር ዕድሜህ እንዲረዝም እናትህንና አባትህን አክብር። አትግደል፣ አታመንዝር፣ አትስረቅ። ባልንጀራህ ላይ በሐሰት አትመስክር። የባልንጀራህን ቤት አትመኝ። የባልንጀራህን ሚስት ወይም የእርሱን ወንድ አገልጋይ፣ የእርሱን ሴት አገልጋይ፣ በሬውንም ሆነ አህያውን ወይም የእርሱ የሆነውን ማንኛውንም ነገር አትመኝ በማለት ተናገረው። ሕዝቡም መብረቁንና ነጎድጓዱን የተራራውን መጨስና የመለከቱን ድምፅ ባዩና በሰሙ ጊዜ በፍርሃት ተንቀጠቀጡ፣ በርቀቱም ቆሙ። ሙሴን አንተ ራስህ ተናገረን፣ እኛም እናደምጥሃለን። እግዚአብሔር እንዲናገረን አታድርግ፣ አለበለዚያ መሞታችን ነው አሉት። ሙሴም ለሕዝቡ አትፍሩ፣ ኃጢአት እንዳትሰሩ የእግዚአብሔር ፍርሃት ከእናንተ ጋር ይሆን ዘንድ እግዚአብሔር ሊፈትናችሁ መጥቷል። እግዚአብሔር ወዳለበት ጥቅጥቅ ወደ ሆነው ጨለማ ሙሴ ቀርቦ ሳለ ሕዝቡ በርቀት ቆሞ ነበረ። ከዚያም እግዚአብሔር ሙሴን አለው፣ ለእስራኤላውያን ይህንን ንገራቸው፣ ከሰማይ ሆኜ እንዳናገርኳችሁ እናንተ ራሳችሁ አይታችኋል። በእኔ ላይ ተጨማሪ አማልክት አይኑራችሁ። ከብር ወይም ከወርቅ የእናንተን አማልክትን አታብጁ። የጭቃ መሰዊያን ስራልኝ፣ በእርሱም ላይ የሚቃጠልና የብረት መስዋዕትን ከበጎች ከፍየሎችና ከቀንድ ከብቶች ሰዋልኝ። ስሜ እንዲከበር በሚደረግበት ቦታ ሁሉ ወደ አንተ መጣና እባርክሃለሁ። ከድንጋይ መሰዊያ የምትሰራልኝ ከሆነ ከእርጥብ ድንጋይ አትስራ። መሳሪያ የነካው ከሆነ ታረክሰዋለህ። ወደ መሰዊያውም በደረጃ አትውጣ፣ አለዚያ ኀፍረተ ሥጋህ ይጋለጣል አለው። ውድ የቻናላችን ቤተሰቦች፣ ለዛሬ ያዝንላችሁ መርሃ ግብር ስለ አስርቱ ትእዛዛት የዳሰስነው ይህንን ይመስላል። ስንቶቻችን ይሆን አስርቱን ትእዛዛት እየተገዳደርን የእግዚአብሔርን ቃል ያላከበር ነው? እንደ ቀልድ የምናየው እናትና አባትህን ማክበር ራሱ ስንቶቻችን ነን የፈጸም ነው? ፈጣሪ ጥበቡን ማስተዋልን እውቀቱን ገልጾ የእሱን ትእዛዛት የመፈጸሚያ ረዥም ዕድሜ ያድለን። በቆረሰው ስጋ ባፈሰሰው ደሙ መድኃኔ ዓለም ከሚመጣው መዓት ሁሉ ይጠብቀን። ቸርን ሰንብት።